ወደ 15 ምናምን አድዋማ ተሰሩ።
አንዴ ዶማውን ይዞ ወደ መሬት ቢመታ እጁ ይላጣል።
በመጸዳዳ ፍረዳለን። ዝናብ ቢመጣ ጥርግ አድርጎ ነው ይዞ ነው የሚሄድ።
የበረከት ስራ በእውነት የሚሰራ ሰው የለም። በዋጋ ነው ሁሉ።
ባቱ አስጨናቂ በማለትም ይሁን በሌሊት ብርዱና ፀሐዩ በጣም ያስጨንቅ ነበር።
ማታ ገብተን ጠዋት ስናየው እንዲህ መሆኑን ብናውቅ ኖሮ አንመጣም።
ከብቶች የሚጠጡት ውሃ ለምን ትቀዱታላችሁ እያሉን አዳራቸውን ይዘን የምናድረው ምክንያቱም ከሰው ጋር ላለመጨቃጨቅ።
እግዚአብሔር በሆነ ጥበቡ ተጨምሮበት ነው እንጂ የሰው ኃይል ነው ብለን እንደኛ ሆነ አናምን።
እናቶች በባህሪያቸው ደካማ ናቸው። ችግሩን ፀሐዩን ሀሩን መቋቋም አይችሉምና እድሉ ለእነሱ ይሰጣቸው ብለው ይህን እድል ሰጥተውን የእኛ ተሰራልን።
ከዚህ ጎጆ አራት አምስት ሆነን እናድራለን። አልበቃም ሲል ደግሞ ከደጅ ነው እንደዚህ በቃ ውሎ የምናድር ማለት ነው።
ምንም አማራጭ የለም። አሁን ሐምሌ ላይ አገዳ ምናምንም ስለማይገኝ ከፍትም ስለሚበላው ራሱ በግዥም ስለማይገኝ ያው ከተት ብሎ ከመቻል ውጭ ሌላ አማራጭ የለም። አስፈለገ ደግሞ ኬንዳ የሚለብሱት ነገር በውስጥ እንደዚህ አድርጎ በውስጥ ሰውየው ብቻ ሊለብስ ይችላል።
ላስቲክ።
ላስቲክ፣ አዎ።
ላስቲክ ለብሳችሁ ነው የምታድሩት።
የእኛ ሲሰራ ደግሞ እነሱ ደግሞ አሁንም ያሉት ከባዶ ከበረሃው ላይ ነው ወድቀው ያሉት፣ ልክ እኛ ድሮ ላይ እንደነበር ነው ማለት ነው።
ከዚህ በኋላ ከገዳማያኑ የምትቀበሉት እምነት ነው። ከገዳማያኑ የምትወስዱት ጸበል ነው። ከገዳማያኑ ደርሳችሁ መታችሁ የምትወስዱት ጸሎት ነውና እነዚህን ለመውሰድ ስትመጡ አባቶቻችሁ ደክመው አባቶቻችሁ ጎሬ ስር ወድቀው ማየትን የመሰለ ክፉ ነገር የለምና ምናልባት እግር ጥሏችሁ ስትመጡ አባቶቻችሁ ወድቀው እንዳታገኙ አደራ ድጋፋችሁን አድርጉ።
እስካሁን ስላደረጋችሁልን በጎ አድራጎት ሁሉ፣ እኛ ስንለምናችሁ የነበረውን ሁሉ ስላሟላችሁልን፣ የእኛን የልቦና መሻት እንደፈጸማችሁልን መላኩ ቅዱስ ሚካኤል ደግሞ የእናንተንም የልቦና መሻት ይፈጽምልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? እንኳን ለምንናፍቃት ለምንጓጓላት ዕለት በሰላም በጤና አደረሳችሁ። ዛሬ አንድ ብለን የአብይ ጾምን ጅማሬ ላይ ስናደርግ ደግሞ ለእኛም በረከት ለእናንተም እንደዚሁ ይድረስ ስንል በገዳም ያሉ መናንያንን በሩቅ ሆነው የምንናፍቃቸው ሰርክ የምናስባቸው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶችና እናቶችን እዚህ ስቱዲዮአችን አግኝተናልና ክብር ለመድኃኔዓለም። ታላቁ የአብይ ጾም እንግዲህ የበረከት ጾም እንዲሆንልን እግዚአብሔር ፈቃዱን ያድርግልን። ለሀገራችን፣ ለምድራችን፣ ለሕዝባችንም ጭምር እንደዚሁ የበረከት ዘመን እንዲሆን በጋራ የምናለቅስበት፣ በጋራ ንስሐ የምንገባበት፣ በጋራ ጾም ጸሎት የምንይዝበት ነውና ዛሬ ጀምረነዋል። እግዚአብሔር ለፍጻሜው ያብቃን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አንዳንዴ እድል ነው እንግዲህ ያ እድል ከሚባለው ሁኔታ ከነሱ ጋራ መቀመጥ ሳይገባኝ እድሉ ግን አጋጣሚው ስላለ ብቻ ከነሱ ጋር እንድቀመጥ ተፈቅዶ ዛሬ በስቱዲዮአችን ጠያቂ ሳይሆን እንደው አስተናባሪ አሳላፊ ሆኜ ለመቀመጥ የነሱን ሀሳብ እንደዚሁ ወደ እናንተ ለማሳለፍ ከአባቶችም ደግሞ ቡራኬ ለመቀበል ነውና በዛ ይወሰድልኝ። እማሆይ መዓዛ ድንግል የገዳሙ እመምኔት ናቸው። እንደዚሁ ደግሞ አባ ብርሃነ ማርያም የገዳሙ አስተዳዳሪ አሉ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ማለት ነው። አባ ብርሃነ ሰላም እንደዚሁ የገዳሙ ሊቀ ገበዝ ናቸው። በተለይ አባታችን አባ ብርሃነ ሰላምና እማሆይ መዓዛ ድንግልን በነጋሽ ሚዲያ መቼም በተደጋጋሚ ታውቃችኋላችሁ። በማስታወቂያዎቻችን፣ በመልእክቶቻችን፣ በዶክመንተሪዎቻችን እልፍ በጣም በሚገርም መልኩ ትመለከታላችሁ። አባ ብርሃነ ማርያምም የገዳሙን አስተዳዳሪ መጀመሪያ በለቀቅነው የዶክመንተሪው ላይ እጅግ ልብን የሚነካ ሀሳብ ሲነግሩን፣ በተለይም ስለ ጸበሉ ፈዋሽነት ሲነግሩን የምታስታውሱ ናቸውና አባቶቼ እናቶቼም እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
እንግዲህ ያለን ጊዜም ውስን ነው፣ የጸሎት ጊዜ ነው እና ብዙ የሚወራበት ጊዜ አይደለም። ከመጣችሁ አይቀር ደግሞ ቡራኬውን ለመውሰድ ሙታንሳ ማር ቅዱስ ሚካኤል አፋችንም አንደበታችንም ልባችንም ዓይናችንም አልፎ ተርፎ እጃችንም እዛው ስለሆነ ገዳሙ ምን ላይ ነው ብለን ለመጠየቅ አሰብንና አባቴ ከርሶ ልጀምር። እንደው ገዳሙ ምን ላይ ነው አሁን?
እሺ፣ ገዳሙ አሁን ያለበት ቦታ በጣም ቆንጆ ነው። መጀመሪያ የነበረበት በጣም አስቸጋሪና አስጨናቂ ነበረ። አሁን ግን እግዚአብሔር ይመስገን ልክ ኦርቶዶክሳውያን በሚልኩት አንድም በምትልኩት ያለው ለውጥ አሁን የተሻለ ነውና ደስተኞች ነን። አሁን ለምን ፊት ባት የለም ነበር የእናቶች፣ አሁን በአማረ ሁኔታ ተሰርቷል። የባት እንዲሁም ደግሞ ማድ ቤት የለም ነበረ፣ ማድ ቤትም ተሰርቷል። የሸማ ቤትም የለም ነበረ ሸድ፣ ያንም ተሰርቷል። ሌሎችም እንደዚህ ደረጃው መንገዱ በጣም በሚያምር ሁኔታ ተሰርቷል። እና በዛን ሰዓት የሰው ልጅ እንደ መነኮሳት ሲዘልቁ ሲወርዱ በጣም እየወደቁ እየተመቱም ነበረና ዛሬ ግን ምንም ያለ እንግልትና ያለ ድካም እየወጡና እየወረዱ ይገኛሉ። እና አሁን በጣም ደስ የሚያሰኝ ነው። እና ለዛ ነው አሁን እንግዲህ የምታየው ኦርቶዶክሳውያን ሁሉ መጀመሪያ በጣም ያለው ሁኔታ ባቱ አስጨናቂ በማለትም ይሁን በሌሊት ብርዱና ፀሐዩ በጣም ያስጨንቅ ነበር፣ ያስቸግራቸው ነበር እናቶችን። ግን አሁን የቀድሞ የእናቶች ነው፣ ወደ ኋላ ያለው ደግሞ የአባቶች ነው የሚሰራ። አባቶች ራሳቸውን ማሰራታቸውን አትተው ወደ እናቶች ያዞሩበት ምክንያት እናቶች ተፈጥሯቸው ደካማ ነውና እነሱ መጀመሪያ እናክብር፣ እነሱን ደግሞ በቃ እንዲጠብቃቸው እግዚአብሔርም በሽታም ሁሉ ቤቱን ይሰራላቸው ብለው አሰርተዋል። እንግዲህ ያላችሁ ተመልካቾች ሁሉ ደግሞ የእናቶችን እንደሰራችሁና ደስ እንዳሰኛችሁ የአባቶችንም ደግሞ እንድሰሩላቸውና ደስ እንድታሰኟቸው። ለምን አባቶች አሁን ያሉበት በጣም አስጨናቂ ነው። እናቶች ፊት እነሱ ነበር ሊያሰሩ የነበረ፣ ግን ደግሞ የእናቶችን ችግር ተመልክተው ነው ያሰሩት። አሁን ደግሞ የምትመለከቱ ሁሉ የእናቶች የአባቶችን እንድታሰሩልን ነው።
አባ ብርሃነ ማርያም የገዳሙን አስተዳዳሪ ከልብ ነው የምናመሰግነው። ክቡራን ተመልካቾቻችን እንግዲህ አባቶቻችን ትጥቃቸው ጸሎት ነው፣ ንግግር አይችሉም። እንደው የግድ ሆኖ የሰው ፊት መጡና አሁን እንደው ተለማመድ ናቸው እንጂ ትጥቃቸው ሁሉ ነገራቸው፣ ስራቸው፣ ግብራቸው ጸሎት ነው። በጸሎት አስቡን። እዚህ ስለደረሰ እንዲህ አይነት ደስታም ስላያችሁ ከልብ ነው የማመሰግነው። አባ ብርሃነ ሰላም እንግዲህ በጣም ሙታን ሳማር ቅዱስ ሚካኤል አንድነት ገዳም ሲነሳ ከፊት የምንመለከታቸው እንዲሁም የገዳሙን ስልክም ስናስቀምጥ ከሚያነሱት አባትም አንደኛው ናቸውና አባቴ እንደው ስለ ሙታን ሳማር ቅዱስ ሚካኤል አንድነት ገዳም አሁን ያለበትን ደረጃ ለሕዝቡም ደግሞ ምስጋና እንዲቀርብ ስለፈለግኩ ነው።
መልካም ነው። ሙታን ሳማር ቅዱስ ሚካኤል አንድነት ገዳም ያው የመጀመሪያው ጊዜ ብዙ ጊዜ በእናንተ በነጋሽ ሚዲያም በተለያዩ የሚዲያ ክፍሎች የምትመለከቱ በዓለም ያላችሁና ኢትዮጵያውያን ኤርትራውያን እንደምትመለከቱት ያው ጎጆቹ በጣም የሚያሳዝኑ የሚያስተክዙ ነበሩ። ለአራት ለአምስት ያው ከዚህ ቀደም ያው ነጋሽ በጎጆቱ ውስጥ ሆኖ አሳይቷቸዋል እና ያልባችሁ ስለተነካ ያላችሁን ብሎ አስራት በኩራት የሚያስፈልገውን ነገር ሁሉ ልካችሁ አሁን ወዳለበት ደረጃ አሁን በምታዩት ደስ በሚያሰኝ ደረጃ ላይ ደርሶ ይገኛል ማለት ነው። ይሄ እንግዲህ ምንድነው የመጀመሪያውን ብናነሳው አሁን ላለንበት የደስታችን ለውጥ የመጀመሪያውን ነክተን ወደዚህ ስንመጣ በጣም እንትናችን ልቦናችን ይደሰታል። እና እኛ ብቻ አይደለም የተሰራልን፣ ያሰራችሁት ራሱ ደስታችሁ በዚህ ልክ ነው ልንለው አንችልም። ምናልባት የሰጣችሁት ገንዘብ ውጤታማ ሆኖ ስታዩት በጣም ደስ እንደሚላችሁ እርግጠኛ ነን። እና አሁን ግን እንደገለጹት ከዚህ በፊትም አባት እንደገለጹት 170 ኪሎ ሜትር መንገድ ተቆፍሮ ነው የተሰራው። በዛ እናቶች አሸዋ ምናምን ይዘው ሲወጡ ያው እንዴት እያሉ ይወድቁ እንደነበረ እንግዲህ
ይወድቁ ነበር እናቶቻችን፣ እሾህ ይወጋቸዋል፣ እንጨቱ ይወጋቸዋል።
በጣም ብዙ ነበር። እነ ነጋሽ አይታችሁታል። የመቼም የዛን ጊዜ እንዴት ብለን እንሂድ እያላችሁ የውይይት እንትን ይዛችሁበት ነበረ እና ያን ዳገት ያን አቀበት እንዴት ብለን እንውጣው በዚህ ታርገን እንሂድ እያላችሁ ያን ያያችሁትን እንግዲህ ልቦናችሁም አዝኖ ዶክመንተሪውን አድርጋችሁ የሰራችሁት ለምን ሀቁን ነውና እያሳያችሁ ገደሉን፣ ቁልቁለቱን፣ ተዳፋቱን እያሳያችሁ ያለውን ችግር አሳይታችሁ ምዕመናን ደግሞ ያን ሰጥተው 3 ወር ያስቆፈረ መሬቱ ያስቆፈረ ራሱ ወዲያ ወዲህ የተሻለ መሬት እንዳይፈለግ የለም። ያንውም እንኳን በግዥ በተለያየ ግዥ ተደርጎበት የመንግስት እርዳታ ተደርጎት የትም ቦታ አይከድምና ያን ዳገት አማራጭ ሲታጣ መስከረም 25 የተጀመረ መሬት መቆፈር ጥቅምት፣ ህዳር፣ ታህሳስ 3 ወር ነው የፈጀው።
መሬት ቁፋሮ ብቻ።
መሬት ቁፋሮ ብቻ አዎ።
ለበዓቱ ስራ። ቤቷን ያቺን የ18 ክፍል ቤት ለመስራት 3 ወር ተቆፈረ።
ያን ለመስራት 3 ወር ተቆፈረ። በዛ ደግሞ ወደ 15 ምናምን አድዋማ ተሰብሯል።
ዶማው ድንጋዩን እየመታ
ዶማው ድንጋዩ እየመታ በጣም ውልቅ ውልቅ እያለ ያን የግድ እንደዛ መጥቶ ያው ታህሳስ ወደ 25 ነው ደግሞ አሁን ታህሳስ 25 ላይ ነው መሰረት ድንጋይ እንትን የተጀመረው ማለት ነው።
3 ወር የፈጀ ያን ተደርጎ አሁን ባለበት አንዳንድ ጊዜ እንትን ዶክተር እንትን የሚሉት ሰዎች ጊዜ ፈጅቷል፣ ምን ብሏል፣ የተለያየ ገንዘቡን ውላ ያልዋለ የሚሉ ሰዎች አሉ። ያንን መከራ ስላላዩ ነው፣ ያንን ልፋት ስላላዩ ነው እንጂ ያን ቢያዩት ኑሮ በአመት እንዲያውም የእግዚአብሔር እገዛ እግዚአብሔር ቸርነት ተጨምሮ የሰውም ትጋት የተሰጠው ሀብትም የፈለገው መቼም እንግዲህ ለእነሱ ነው የተባለ ተብሎ መዓት ወጭ፣ መሬት የማስቆፈሪያ ወጭ የዛው እኮ የበረከት ስራ በእውነት የሚሰራ ሰው የለም፣ በዋጋ ነው ሁሉ። ያ ሁሉ ተደርጎ ምዕመናን የሰደዱት ገንዘብ እንዲህ ተብሎ በአመት ምናምን አመት ባልሞላው ጊዜ እንደዚህ ያለ ቤት ተሰርቶ መገኘት ማለት በእውነት የእግዚአብሔርም እጅ አለበት ብሎ ማመስገን ይቻላል።
በጣም የሚገርም የሚያስደንቅ ነው። እውነት ነው። ወደ 15 ዶማ ያህል ተሰብሮብናል ሲባል ሲቆጥር ሰው ቀላል ሊመስለው ይችላል። እጁ ጠንካራ ያልሆነ ሰው በተለይ እንደኛ አይነቱ አንዴ ዶማውን ይዞ ወደ መሬት ቢመታ እጁ ይላጣል። ምክንያቱም ከስር የሚያየው ብረት ነው፣ እንትን ድንጋይ ነው። መዶሻ ይዞ ወይም መራጃ ይዞ መቆፈር በጣም አደገኛ ነው። በዘመናዊ መሳሪያ እንዳይቆፈር እንዴት ተደርጎ ያ ገደል አይደለም ለመኪና።
ከዛ በኋላ አማራጭ ነው ተብሎ ምን መጣ? እንትን ሽብልቅ መጣ ደግሞ።
እሺ።
ሽብልቁ ደግሞ ተቆልሞ ላይ እንትኑ ደረሰ።
ታጠፈ ሽብልቁ።
አዎ በቃ እንዲህ ምጣት ሆነ ዳባው ወደ 7 8 ሽብልቅ ነው የመጣ። እንደገና ተገዝቶ አማራጭ ነው ተብሎ ያን ሁሉ አማራጭ ተሞክሮ በዛ ልክ ነው። ግን እግዚአብሔርም አብሮ ተጨማሪ ሆኖ እናንተ የምታስቡትን ያህል ደግሞ እሱ በበለጠ እንደው ቅዱስ ላሊበላ ሲሰራ በሚሰራበት ጊዜ እኔ አልሰራም ደካማ ነኝ አለው እግዚአብሔርን። አይ እኔ ነኝ የምሰራው፣ ስሙን በአንተ ይሁን፣ አንተ ዓለሙን ሳድን በድንግል ማርያም አድሬ በእሷ ተወልጄ ስላዳንኩ አንተ ደግሞ ለዚች ቤተ መቅደስ ምክንያት ነህ አለው። ግን ቅዱስ ላሊበላ አንድ ስንዝር ሲሰራ ሰዎቹ ጋር ሰራዊት ጋር ሲሰራ ቢያድር መላእክት ደግሞ 3 ስንዝር ሰርተው ያድራሉ። ይህንን ቅዱስ ላሊበላ ያውቅ ነበር፣ ይረዳ ነበር ይላል። እግዚአብሔር በሆነ ጥበቡ ተጨምሮበት ነው እንጂ የሰው ኃይል ነው ብለን እንደኛ ሆነ አናምን። ለምን ይህ ሁሉ ሰውም ሳይሳቀቅ የሚመላለሱት ሰዎችም ከዚህ ከአዲስ አበባ 800 ኪሎ ሜትር በላይ ሳይሳቀቁ በወር 4 ጊዜ በወር 2 ጊዜ ተመላልሶ የቤተ ክርስቲያን ጥቅሟና መሰረቷ ምን ያህል ተወዳጅነት አለው ብሎ በልቦናቸው ስለጻፉት ነው። አንድም መናናውያኑ ይህን ያህል ራሳቸውን ሲሰጡ እኛ ተደራሽነታችንስ በእግዚአብሔር ዘንድ ምን ያህል ነው የሚል የራስ ቆራጥነት ከምናኔም ያላነሰ ከምናኔ በላይ የሆነ ብለን ነው የምናምነው እኛ። በዓለም ውስጥ ሆኖ ባለሚዲያውም እንደ ኃላፊነት ወስደው የሚያሰሩትም ሰዎች በተለያዩ ምክንያት ሳይቆጥሩ ወደኋላ እየተው ይህንን ሁሉ ተጋፍጦ ነው ስራ የተሰራውና የሚባሉ ነገሮች በእውነት እንዲያው በክርስቶስ ከማስጠየቁም በላይ በሰውም ያስተቻቸዋል። እንዲያው ሰው ሊያሰኛቸው አይችልም። ማየት ነው እኮ ነገሮችን ሁሉ ሊያስተካክለው የሚችለው። መጥቶ ደግሞ ስህተት ነው ቢሉ ምን አለ? ወይም ደግሞ አይቶ አዎ፣ የቲክቶኩ ዘመቻ ጥሩ አይደለም።
በዚህ በቲክቶክ የተጀመረው ዘመቻ ነው።
መታችሁ እዩት። መታችሁ ስታዩት አሁን በእውነት አንደኛ የክርስቶስ ልጆች ከሆናችሁ፣ የክርስቶስ ተከታዮች ለቤተ ክርስቲያን ያሰባችሁ ከሆናችሁ መታችሁ አይታችሁ ወይም እኛ ተሳስተናል ወይም እነሱ ተሳስተዋል ልትሉ ትችላላችሁ። ማየቱ ነውና መቼም ሰው የማይሳሳት ፍጡር አይደለም እና ተሳስተን እንኳን ብናደርግ ተመልሶ ንስሐ መግባት ጥሩ ነገር ስለሆነ አሁንም ሁኔታውን አይታችሁ ብታራምዱ የተሻለ ይሆናል እንጂ በእውነት እንዲያው ገዳሙንም መንፈሳዊ ልጆችንም በጋራ መኮነን ጥሩ አይደለም፣ ጥሩ መንገዳቸው አይደለም እና ያን ችግር አይተን አሁን ያለንበት ደረጃ ላይ እግዚአብሔር አሁን ተራራውን እየወጣን ነው ማለት ነው። ያን የቁልቁለቱን ተዳፋቱን ምናምኑን ጨርሰን ወደ ሜዳው ወደ አባቶች እንትን ልንመጣ ነው። ይሄ የመጀመሪያው አንዱ ደስታ ነው እና ያው እንደተባለው ቅድም አባታችን እንደገለጹት ማዕድ ቤቱ፣ ሸማ ሸዱ፣ ቤተ እግዚአብሔሩ የተለያዩ ነገሮች የእናቶችን ጨርሰናል። ከዚህ በኋላ ወደ አባቶች ነው የምንመጣው። እንግዲህ አባቶች ሜዳማ መሬት ነው፣ ብዙ እንትን ሊለን አይችልም። ያው ግን ያለው ችግር ምንድን ነው የምንለው የመሬት የአባቶችም የለ ግዥን ምን ምን የሚያመለክት ስለሆነ ወደ አባቶች ምን ይመስላል የሚለውን ያው ሲጠይቀኝ ልናገር ነው። አሁን የእናቶች ደስ በሚል ሁኔታ ተሰርተዋል።
ይሄ የእኛ ብቻ ሳይሆን እናንተም ደስታ ነው የሰጣችሁት። ከመልካም ነገር ውሎላችኋል። የፊተኛውን ችግርን አይታችሁ የአሁነኛውን ደስታ ማየታችሁ ለሁላችንም ደስታ ነው። እዚህ ላይ ነው ያለ ነው።
በጣም ነው የምናመሰግነው። እንግዲህ ምናልባት ብዥታዋን ለማጥራት ያህል አንደኛው ነገር ምንድን ነው፣ አንዳንዱ ያው ለዚህ ለቤተ ክርስቲያኑ የበረከት ስራ ስንሰራ ያልተሳተፈውም አካል ነው። የተሳትፎውን ለማቆም የሚደረግ ጥረት አንዳንዱ ቆይተዋል፣ እንዴት ይህ ሁሉ ዘመን ይለመናል፣ ይህ ሁሉ ጊዜ የሚባል ነውና ሙታንሳን እንግዲህ ስራ ከተጀመረ መስከረም 25 ነው 2017 ነው 16 2016 እና እግዚአብሔር በሚያውቀው የእግዚአብሔር እጅ ካልሆነ በቀር ሰው ነው የሰራው ተብሎ አይታሰብም። እኔም ተመላልሼ በሄድኩበት ሁሉ ይደንቀኛል፣ ይገርመኛል። ስራ ለመስራት እኮ አይደለም የኔ አባት፣ እንደ ሰውኛ ገዳሙ ለመድረስ ከባድ ትግል ነው ያለው። እንዲህ ነው ብለን አናነሳም እንጂ እኮ የመጀመሪያው ቀን ያለቀሰም ሰው አለ። ምን ነው እዚህ በረሃ ውስጥ ለምን መጣው ያለም አለ። ትዝ ይለኛል ምሽት በዛ ሌሊት በጣም አስፈሪ ውድቅት፣ ጥይትም ምንም በሚሰማበት በዛ ጊዜ መንገድ ስተን ነበረ። ሌሊት 4 ሰዓት አካባቢ ላይ በቃ ሌላ እጅ የወደቅን ነበር የመሰለን፣ ሌላ እጅ የወደቅን የመሰለን እና ጠዋት ገብተን ማታ ገብተን ጠዋት ስናየው እንዲህ መሆኑን ብናቅ ኖሮ አንመጣም። ምክንያቱም እንደ ሰው ልጅ ያው ደካማ አይደለ፣ እንደዛ የሚያስብ ቦታ ነው። መጸዳጃውን ስናየው 2 ቀን እኮ ሁሉም ራሱን ችሎ ነበር። ሜዳ ወጥቶ እንኳን እንዳይጸዳዳ ገደል ነው፣ ካንሸራተተው ይወድቃል። እዛ ላይ የወደቀ ሰው ደግሞ ሬሳውን ምናልባትም አስክሬኑን ፈልጎ ለማውጣትም ሌላም ነበረ። እንደዛ ያን ያህል በጣም የሚያሸማቅቅ የነበረ ቦታ ዛሬ በእግዚአብሔር ቸርነት የመናንያኑ መኖሪያን ብቻ ሳይሆን የእኛም መማፀኛ ሆኗል፣ ተስፋ ሆኗል እና ዘገየ የሚያስብል ነገር አይደለም። አንድ ሁለተኛ ነገር ደግሞ እዚህ ድጋፍ የሚያደርጉ የቲክቶኩም፣ የዩቲዩቡም፣ የፌስቡኩም፣ የቴሌቪዥንም ላይ የሚደረገው ነገር እንደው ከወጪ ጋር ተጋነነ ወይም ደግሞ ክፍያ በዛ ያለቅጥ እየተከፈለ ነው ይባላል እና እኔ አላቅም። የበረከት ስራ ክፍያው ስንት እንደሆነ አላውቅም። የነፍስ ዋጋ ነው። ለነፍስ ዋጋ የሚሆን ካልሆነ በቀር እኔም ሌላ ተልእኮ ከሌላቸው በቀር እንደው በዚህ ነገር ላይ የተሳተፉ አካላት ወይም ለዚህ የተነሱ አንደበታቶች መልሰው ወደ ቦታቸው ቢገቡ ጥሩ ነው ብዬ አስባለሁ እና የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች እያደረጉ ያሉት ተጋድሎ ትልቅ ነው እና በእርግጠኝነት በኢትዮጵያ ውስጥ አሉ ከሚባሉ ገዳማት በአቅም ሲቆጠር 1 2 3 ብለን ከምንቆጥራቸው ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናደርገዋለን። ያ ደግሞ የሚሆነው መለመኑን አቁሞ የሚለምኑ ገዳማት እንዳይኖሩ ሙታንሳ ትልቅ ስራ እየተሰራ ስለሆነ እንኳን ደስ አላችሁ ለማለት ነው። ከአባቶች በረከት ወስዳችኋል። ወደ እማሆይ መዓዛ ድንግል ልመለስ። እማሆይ መዓዛ ድንግል እንግዲህ በጣም በሚያስገርም መልኩ የሕክምና ትምህርታቸውን አቋርጠው የእግዚአብሔርን ማዳን አይተው እግዚአብሔርን መከተል የጀመሩ የገዳሙ ዓይንም ጭምር ናቸው። ገዳማውያኑ በጣም በሚያስገርም መልኩ መናንያኑ በፍጹም መልኩ ያን ያህል መከራ ችግር ይዘው እየተራቡ እየተጠሙ ደም እየፈሰሳቸው ብዙ ነገር እያጡ ችግራቸውን ለእግዚአብሔር እንጂ ለሰው መናገር አይፈልጉም። የእነዚህን ገዳማውያን አፍ በመሆን በተወሰነ መልኩ ችግራቻቸውን በመናገር ከእናንተ እንዲደርስና እናንተ በረከት እንድታገኙ ሲያደርጉ የነበሩ አሁንም ያሉ እማሆይ ናቸውና እማሆይ እንደው ያንን ጊዜ እናስታውሰው፣ ያን የመከራ ጊዜ አሁን እንዴት ናቸው ብለንም ደግሞ በጥቂት ውስጥ እንስማ።
እሺ፣ አመሰግናለሁ። ያው እንግዲህ መጀመሪያ ላይ ከኛም ጎን ሆናችሁ መታችሁ ችግራችንን አብራችሁ የተረዳችሁ እናንተ ናችሁ። እንግዲህ መጀመሪያ ላይ መታችሁ እንደተመለከታችሁት ከገዳሙ ምንም አይነት ነገር መሰረታዊ ፍላጎቶች አጠቃላይ የገዳሙ ምንም ታይተው የሚታዩም የሉም፣ የምንጠቀምባቸው ነገርም የሉም፣ ምንም የለውም ነበር። እናንተ ከመጣችሁ በኋላ ግን እግዚአብሔር ይመስገን ይህ ሁሉ ስራ ሊሰራ ሆኖ መጀመሪያ ላይ እኔ በእውነት ይህን ነጋሽ ሚዲያ ከመጀመሪያው ጀምሮ ይህ ሚዲያው መጀመሪያ ላይ እኔ ማህበር ሚዲያ ተብሎ ያው አውቀው ነበርና ከዛ በኋላ የሆነ ነገር ችግር ተፈጥሮበት መሰለኝና ነጋሽ ሚዲያ የተባለው አሁን ነጋሽ ሚዲያ ከተባለ ብቻ ሳይሆን መጀመሪያ ላይ ማህበር ሚዲያ እየተባለ መጥቶ ያያችሁን ጊዜ ነበርና እሱ ላይ ባቱ በጣም አሰቃቂ በሆነበት ሁኔታ በኬሻ እንዲህ ተዘርረን፣ ምክንያቱም አገዳ ከመሆኑ የተነሳ አገዳ ማለት ያው በባህሪው እንደዚህ እንደ እሳር አይጨባበጥምና ወፍራም ወፍራም ከመሆኑ የተነሳ አይጠጋጋም። የፀሐይ ጨረሩም የፀሐይ ሀሩሩም ዝናቡም ያው ለሁሉም ያጋልጣል። ከዛ በኋላ እናንተ መታችሁ አያችሁት። መግቢያዋ ራሱ በጣም አስጨናቂ፣ አንተም ቪዲዮ የሰራባት ባት ትዝ ትላለች እና እሷ እንደዚህ አላስገባህ ብላ እንደዚህ በሰቀቀን ነው። ምክንያቱም ያንን ያደረግንበት ምክንያት ምንድነው? እንጨት ስለማይገኝ ለበር መግጠሚያ ማለት ነው። እና አማራጩ ምንድነው? በጭቃ እንትን ተደርጎ አጥበን ሰርተን መዝጊያዋን በኬሻም ሆነ በምንም ጠባብ አድርገን እንደዚህ አጎንብሰን መግባት ነው። ስለዚህ ያም ነበር በጣም በአሰቃቂ ሁኔታ በበጋ ፀሐዩ፣ በክረምት ዝናቡ፣ ጎርፉ፣ ከዛ ደግሞ የሚበላ ነገር ምንም አይነት የምግብ እንትን የለንም ነበር። ረሃብ ነው የነበረው። መጸዳጃ ቤትም እንዳያችሁት ከግለሰብ መሬት ያ ግለሰብ ክረምት ላይ ደግሞ እርሻው እህል ይዘራና ሄዶ ለመውጣት በጣም በአስቸጋሪ ሁኔታ እንደዚህ ጎርፍ እየሄደ እኛ ለመጸዳዳት እንሄዳለን። ዝናብ ቢመጣ ጥርግ አድርጎ ነው ይዞን ነው የሚሄድ እና ይሄ ባለበት ጊዜ እዛ መቀየሪያ አልባሳት የለን። በአንዲት አልባሳት ብቻ ዝናብ መጥቶን ከገባን በኋላ ስራ ውለን ያንም ስራ የምንሰራውም የኛ ሳይሆን የሀገሩን ህብረተሰብ ነው። በቀን ኪራይ የሚባል አለ። 50 ብርም 60 ብርም እኛ ስለሌለን ሰው 100 ብር እየዋለ እኛም 50 ብር 60 ብር እየዋልን እንትን የምንልበት ጊዜ ነበረን የዕለት ጉርስ ለማግኘት። ምክንያቱም ያው ምንም መነኩሴ ቢሆንም የዕለት ልቁመተ ስጋ ያክል መቁን አስፈላጊ ነውና እና ይሄ ሁሉ ችግር ነበር። ምንም አይነት መሰረታዊ ፍላጎት የለም። እናንተ ከመጣችሁ በኋላ ግን እግዚአብሔር ይመስገን ባቱ በጣም ባማረ ሁኔታ ተሰርቷል። መንገዱ በጣም አስቸጋሪ ነገር ነው። እንጨት ወይም የሆነ ነገር እቃ እንኳን ከላይ ወደ ታች ለማውረድ እያንሸራተተ እጃችን ይሰብረን ነበር፣ እግራችን ይሰብረን ነበር፣ ይጥለን ነበር። አሁን ላይ ግን ያ ተራራ የ170 ሜትር ያክል ተቦርቡሮ በጣም በሚያምርና ለመናኛኑ ያው ምቹ በሆነ ሁኔታ ተሰርቶ እንደ ልባችን ስራ እየወጣን እየገባን እንዲሁም ደግሞ የከተማ ሰዎች ሲመጡ እንዲህ ነው የሚንቀጠቀጡ የነበረው፣ ተገዳድፈው ነው የሚወርዱ የነበረውና ዛሬ ላይ ግን ራሳቸውን ችለው ሲወጡም ሲወርዱ በደንብ ይንቀሳቀሳሉና በጣም በተመቸ ሁኔታ ተሰርቷል። ሌላው ደግሞ መታችሁ እንዳያችሁት እንትኑ የሽመና ሸዱ እሱ እንደዚህ ከአቧራ ላይ ነው የነበር ነው፣ እዛ ፀሐይ ነው የነበር ነው። ዛሬ ላይ ግን እግዚአብሔር ይመስገን እናንተ በምታደርጉት ይህ ሁሉ ግን ያው እኔ አንደበት የለኝም እንጂ እሱ ቅዱስ ሚካኤል ሊከፍላችሁ ነው። እናንተ በምታደርጉት ነገር ነው። እኛ በእርግጥ እዛ ሆነን ብንናገርም እናንተ አምጥታችሁ ለሕዝበ ክርስቲያኑ ካላደረሳችሁት እኛ ከዛ ዝም መጮህ ነው የሚሆነው። ግን እናንተ በምታደርጉት እንቅስቃሴ ማለት ነው። እና የሽመና መሳሪያዎች ተሟሉልን፣ ጥሬ እቃዎችም ተሟሉልን፣ ሲንጀሮችም ተሟሉልን። ነገር ግን ከሲንጀሮች መካከል አብዛኞቹ ሲንጀሮች ደግሞ በኤሌክትሪክ የሚሰሩ ናቸው። እነዛ በኤሌክትሪክ የሚሰሩ ሲንጀሮች ደግሞ ብረት በባህሪው ዝም ብሎ ከተቀመጠ የመዛግ ባህሪ ያለውና ካልተሰራበት ወይም ደግሞ ተገዝቶ ከተቀመጠ ምንም ዋጋ የሚያመጣው ለውጥ የለውም። እና አሁን ላይ በሶላር ተብሏል። ሶላሩም ትንሽ እንቅስቃሴ እንዳደረገ ከዛ በኋላ አይችለውም። ምን አማራጭ መጣ? በጀነሬተር ተባለ። ጀነሬተሩ ደግሞ በቤንዚን እንትን ስለሚል ስለሚንቀሳቀስ ቤንዚሉ በጣም ውድ ሆነ። አሁን ከምንሰራው ይልቅ ኪሳራው በዛና ሲንጀሮቹ ዝም ብለው ተቀምጠዋል ጀምረንባቸው። ግን ለዚህ ደግሞ ምን ያስፈልጋል? መብራት ያስፈልጋል። አሁን ላይ አሁን ይህ ሁሉ ተዘጋጅቶ ደግሞ ምንድን የሌለ ሆነ? መብራት የሌለ ሆነ። እና ይህ መብራት ደግሞ እንደ እስካሁኑ ህዝበ ክርስቲያኑ እጁን እየዘረጋ ተሎ መብራቱ የመብራት ዝርጋታ እንዲደረግልን ቢደረግ። ሌላው ደግሞ ጠይቀናቸው የነበረው ደግሞ ቤተ እግዚአብሔር ነበር። ዛሬ ቤተ እግዚአብሔር ወይም ደግሞ ማዕድ ቤት ተሰርቶልን ለማዕድ ቤት የሚሆኑ ግብአቶች ወይም ደግሞ ቁሳቁሶች ደግሞ ሁሉ ተከናውነው ገብተውልናል። እንዲሁም የመጸዳጃ ቤትም ተሰርቶልናል። እንደው በአካባቢው የመብራት አገልግሎት የሌለው ነው። ሁሌም በጨለማ ስንጓዝ ስንወድቅ ስንሰበር የነበር ነው። ደግሞ ዛሬ ላይ ደግሞ እናንተ መታችሁ ካያችሁም በኋላ ደግሞ የሶላር መብራት ተዘርግቶልን በመብራት እንደልባችን እየተንቀሳቀስናለን። እንዲሁ ለአካባቢው ብቻ ሳይሆን ቤተ ክርስቲያን ድረስ ከምንሄድ አካባቢው መብራት ሆኖ ነው ያለው። ሁሉም ነገር አልባሳት ተቀየርን። የንጽህና መጠበቂያ እንደዚሁም ደግሞ ገዛችሁልን፣ እግዚአብሔር ይመስገን ዛሬ ላይ። እና በዛን ጊዜ ተራብን ብንላችሁ አበላችሁን፣ ተጠማን ብንላችሁ አጠጣችሁን፣ ታረዝን ብንላችሁ አለበሳችሁን። እግዚአብሔር ይስጥልን። ሁሉም ነገር ተደረገ እና ግን ከዚህ ባሻገር ደግሞ ምንድነው አሁን በጣም ትልቁ ችግራችን ደግሞ ምንድነው? ውሃ ነው። አሁን ውሃ መጀመሪያ ላይ የእናቶች ባት ሲሰራ ከአካባቢው የነበረችው ትንሽ ውሃ ነበረችና እሷ ደረቀች። እሷ ከደረቀች በኋላ ስንሄድ የአንድ ሰዓት የጉዞ መንገድ አለው። ስንመጣም አንድ ሰዓት እንትን ይላል ይጨርሳል። ለዛውም ደግሞ የሀገሩ ህብረተሰብ ከብቶች የሚጠጡትን ውሃ ለምን ትቀዱታላችሁ እያሉን አዳራችን ነው እየሄድን የምናመጣው። ምክንያቱም ከሰው ጋር ላለመጨቃጨቅ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እኛ ከነሱ ጋር መጨቃጨቅ እነሱ ቢሳደቡም ቢሉም ስለማይሰቀቃቸው እኛ ግን ሌት ሄደን ነፍስ አይሉን ቀድተን እናመጣና ለዛ መስሪያ ይሆናል። ቀንም ደግሞ እንዲሁ ካለቀ ደግሞ ግድ ነው፣ አማራጭ የለም። ሰራተኛው ዝም ብሎ ከሚውል ሄደን ተጨቃጭቀውም ብለውም ምን ብለውም ዝም ብሎ እዛ ይሰዱናል። ያንን ቀድተን ይዘን እንመጣለን። ዛሬ ላይ ግን እንግዲህ የእናቶች በዓት እንዲህ ብሎ በአማረ ሁኔታ ካለቀ የአባቶች በዓት ደግሞ በምንድን ነው የሚሰራው የሚለው ነገር ከባድ ጥያቄ ነው። ምክንያቱም የእነሱ በዓት ደግሞ በሚገርም ሁኔታ የሚሰራው ከላይ ከተራራ ነው፣ እኛ ያለነው ከታች ነው። ከዛ ከኛ በዓት በጣም ሩቅ ነው ውሃው። ከዛ ጀምሮ ደግሞ የእኛን በዓት ዘልቆ ደግሞ የሚሄደው ደግሞ መንገዱ ደግሞ በጣም አስቸጋሪ ነው፣ አቀበት ነው። ከዛም ለዛም ደግሞ ሩቅ ከመሆኑ የተነሳ ውሃው በሰዓቱ አይደርስም እና በጣም አሳሳቢ ነው የዚህ ነገር። አሁንም ደግሞ ይህን ደግሞ ግንባታው ውሃ አልባም ስለማይሰራ የውሃውን ነገር ደግሞ ርብርብ ተደርጎበት ደግሞ ያው ግንባታው ቶሎ እንዲሰራ። ሌላው ያው አሁን ብዙ ሰዎች ይህን ያክል ምንድነው፣ ይህን ያክል ልመና፣ ይህን ያክል ሁሌ የለንም፣ ሁሌ ስጡን የሚባል ነገር አለ ይባላል። እሱ አሁን ማለት ነው ገንዘቡ ህዝበ ክርስቲያኑ የሚልከው ገንዘብ በገዳሙ አካውንት ነው የሚገባ፣ ለእኛ ነው የሚደርሰን፣ ማንም የሚነካው የለም። ነገር ግን ምንድን ነው ቅድም አባታችን እንደተናገሩት ቦታው በባህሪው በጣም ገደላማ ነው፣ በጣም አለታማ ነው። ያንን ጭሮ በዓት ለመስራት ብዙ ዋጋን ያስከፍለን፣ ብዙ ገንዘብ ተከፍሎበታል። ስለዚህ ገንዘቡ ግን እኛ እንደውም መጀመሪያ ላይ እንትኑ በዓቱ እንደዛ ሆኖ እንዲሰራ እኛ ስምምነት አልነበረንም። ምክንያቱም ለኛ ብዙ ገንዘብ ይጨርሳል፣ ሁለተኛ ደግሞ እንደ የመነኩሴ በዓት የሚለውን ግን እናንተ ግን ምንን አሰባችሁ? እኛ ለዛሬ እናንተ ደግሞ ለነገም ጭምር ማለት ነው። እኛ ይህን በዓት ብዙም እንግዲህ አንኖርበትም። ምክንያቱም እንግዲህ ከመሬት ተፈጥረናል፣ አዙረን ወደ መሬት ነን። ነገ ላይ ግን የሚተኩት ከኛ እግር የሚተኩት እህቶቻችን ወንድሞቻችን እኛ ያገኘንን ሰቀቀን ወይም ደግሞ እኛ ያገኘንን ችግር እንዳያገኛቸው ስትሉ ለዛ ሁሉ አስባችሁ ለትውልድ ትውልድ እንዲተላለፍ ብላችሁ ይሄ በዓት ተሰራ በጣም በአማረ ሁኔታ። አሁን ላይ እኛ ስናስበው ብዙ ዋጋ ቢያስከፍልም ብዙ ልፋት ቢያስከፍልም እኛ የለፋንበት አይመስለንም። ምክንያቱም ሲጨረስ አሁን በጣም የሚያምር ሆኖ ስናስበው እናንተም ስታስረዱን ለሚመጡት ትውልድ፣ ምክንያቱም እነዚህ አባቶቻችን እናቶቻችን ትተውልን የሄዱት እነሱ በዛን ጊዜ ቢሰቃዩ ቢቸገሩ እንኳን ዛሬ ላይ ግን ለኛ ጥሩ ነገር ጥለውልን ሄዱ። ወይም ደግሞ ሲያሰሩ የነበሩት ወንድሞቻችን እህቶቻችን እግዚአብሔር ይስጣቸው ለዚህ ደረጃ በቅተውት ገዳሙ ለኛ በጥሩ ሁኔታ ትተውልን ሄዱ እየተባለ በሰማይም በምድርም እርፈት አለ። ነገር ግን ያው እኛ አስበነው የነበረው ለጊዜው በዓቱ በምንም ነገር በትንሽ ነገር ተሰርቶ ሌላው የተረፈ ገንዘብ ደግሞ የሆነ ነገር ሆኖልና ገዳሙን ለወዲያው ከፍ ለማድረግ ነው። ግን ደግሞ ዋናው ቋሚ ነገር ነውና እንደዛ ብሎ ተሰራ። እግዚአብሔር ይስጣችሁ እናንተ ባደረጋችሁት በጎነት እግዚአብሔር ይመስገን። ይሄ ሁሉ ስራ ስለተሰራበት ነው። ወጪው ብዙ ነገር ባይሰራባትም በዓት ተሰራበት። ቤተ እግዚአብሔር፣ መጸዳጃ ቤት፣ የሽመና ሸድ እንዲሁም ደግሞ አሁን ደግሞ የንብረት ክፍል ደግሞ ትልቅ ሸድ ደግሞ ተሰርቷል። አሁን ላይ ደግሞ እቃ ማኖሪያ የለም ነበር። አሁን እቃ ቤት ወይም ንብረት ክፍል የሚባለው ልክ እንደ ሽመና ቤቱ ትልቅ ሸድ ተሰርቷል። በአሁኑ ሰዓት ያው እናንተ ላታዩት ትችላላችሁ እንጂ ተሰርቷል። እና ይሄ ሁሉ ስለተደረገበት ነው። እግዚአብሔር ይመስገን። እስካሁን ህዝበ ክርስቲያኑ ላደረገው ርብርብ በእውነቱ እግዚአብሔር ይስጣቸው። እኔ ያው በእርግጥ ምርቃኑ እንግዲህ አባቶቻችን ናቸው እንጂ እኔ ምርቃን ብዙም አልችልምና እግዚአብሔር ይስጥልን ነው የምለው። ሌላው ደግሞ ያው እናንተ ደግሞ እንዲህ እያደረጋችሁ እኔ በእውነቱ ለነጋሽ ሚዲያ ምንም ባላመሰግንም ምስጋና እኔ በልቤ በጣም ትልቅ ክብር ነው። እኔ አንተ እንደዚህ ሆነህ እንድትቀር ብቻም ሳይሆን ለእኛ ቤተክርስቲያን ብቻ ሳይሆን ለሌሎች ገዳማትም ሌሎች ቤተክርስቲያንም እንደዚህ ተደራሽ እየሆኑ ተሮ ተጠርተህ የምትደርስ ልጆቿ ሆነህ እንዲሁም ደግሞ አንተ ደግሞ በአንተ እግር የሚተኩት ልጆችን ደግሞ እንደዚህ እንዳንተ ለቤተ ክርስቲያን እኔ ልጅ አለሁልሽ የሚሉ ልጆችን ደግሞ አሳድገህ እንዲተኩልህ እኔ ሀሳቤም ምኞቴም እንዲሁም ደግሞ ጸሎቴም ነው በእውነቱ። እና እስካሁን ስለተደረጉ ስራ እግዚአብሔር ይመስገን እነዚህ እነዚህ ተሰርተዋል።
አመሰግናለሁ። በጣም የሚገርም የሚያስደንቅ ነው። እንግዲህ ገዳማውያኑ የሌሊቱን አራዊት አንግቦ የሚራመደውንም ሰራዊት እየተጋፉ ጭምር ነው ገዳሙን ለማጽናት እየጣሩ ያሉት። ሌላ ቦታ እንደ እድል ለገዳማውያኑ በአካባቢ ያለው ማህበረሰብ ብርታት ነው፣ ደጀን ነው። እዚህ ደግሞ እንደዛ አይደለም። ልክ እንዳልኳችሁ የበረከት ስራ የሚሰራ በአካባቢ የለም። ሁሉ ነገር በክፍያ ነው። አልፎ ተርፎ የገዳሟ ቦታም የላት። አንድ በዓት ለመስራት ያለው ትግል ከባድ ነው። አሁን የአባቶችንም ለመስራት መሬት ነው የምንገዛው ማለት ነው። መሬት ግዢ ነው። ያ ሁሉም አይወራም። ክቡራን ተመልካቾቻችን ሁሉ አይወራም። በጣም የሚያሳዝኑ ነገሮች አሉና ይሄ ሁሉ ሰማዩን ቤት ለመውረስ ነው። ማሆይ መዓዛ ድንግል ቅድም አንድ ነገር ሲናገሩ ደነገጥኩ። ተርበን አብልታችሁናል፣ ተጠምጠን አጠጥታችሁናል፣ ታርዘን አልብሳችሁናል አላችሁና እና ማን ለማን እንደሚያጠጣ ማን ለማን እንደሚያበላ አላውቅም። ባይሆን እኛ እንኳንም ኖራችሁልን፣ መጽናኛችን ቤተክርስቲያን ናት፣ ገዳማውያን ናቸው። በምድር ስንኖር በከተማ ያለው ሁካታ፣ ጫጫታ፣ ኃጢአቱ የበዛ ሁሉ እኛው ብቻችን የማንችለው ነውና ጸሎቱንም እናንተ በጸሎት ሀገርንም ጭምር ያቆማችሁልን ቤተክርስቲያንንም ጭምር የጠበቃችሁልን እናት አባቶቻችን ናችሁና ውለታችሁ ስላለብን ነው። ይህንን ደግሞ ጠንቅቀው የተዋህዶ ልጆች ያውቃሉ። የተዋህዶ ልጆች ብቻ ደግሞ እንዳይመስላችሁ። በነገራችን ላይ ክቡራን ተመልካቾቻችን ወይም አባቶቻችን ወደ ቅድስት ክርስቶስ ሰምራ እንመጣለን። አባ ብርሃነ ማርያም ምናልባት አባ ብርሃነ ሰላም ይነግሩኛል። የቅድስት ክርስቶስ ሰምራ በገል በፉል ዕቃ የምትታጠነው ልብስ የሌላት ቤተክርስቲያን ዛሬ ላይ ክብር ለመድኃኔዓለም ይሁን ልብሰ ተክህኖ በሴት ፒጃማ ይቀደስባት የነበረ ዛሬ ስንት መቀየር ያላት የኔ አባት?
በጥቂቱ አንድ ጊዜ ሄዶ አምስት መቀየሪያ ሄዷል።
አሁን ያለው ወደ 20 አለ እዛ።
አዎ ወደ 20 አለ።
ወደ 20 አለ እዛ።
ኋላ ደግሞ እንደገና የተጨመረው
ወደ 20 አለ። አልፎ ተርፎ ከራሷም አልፋ ደግሞ በአካባቢው ምንም ለሌላቸው አብያተ ክርስቲያናትም ሰጥታለች። በጣም የሚያስገርም ይሄ ሁሉ የእናንተ ልፋትና ጥረት ነው። ቅድስት ክርስቶስ ሰምራን ያመጣሁት ያለ ምክንያት አይደለም። እህታችን ተስፋነሽ የምትባላለች። በአጠቃላይ ተሰብስቦ ወደ 2400 ዶላር ታሰባስባለች። 2400 ዶላር አሰባስባ በቀደም ለእኛ አስረክባለች። ለእናንተ እንድናስረክብ በዚሁ አጋጣሚ ዛሬ እናስረክባችኋለን ወይም አስረክበናችኋል ማለት ነው። የኔ አባት 2400 ዶላር ነው። ምን ለመንገር ነው? በዚህ በ2400 ዶላር ውስጥ እህታችን ተስፋነሽ ከቅድስት ክርስቶስ ሰምራ ስታሰባስብ መንበር መግዣ እንዲሆን ነው። መንበሩ ተገዝቶ እንዲገባ ነው። እናንተም የሆነውን ታደርጉታላችሁ ስለምታውቁት። በዚህ ሂደት ውስጥ አንድ ፕሮቴስታንት እህታችን ተሳትፋለች። በጣም ልብ እኮ ይነካል። በእውነት በጣም ነው ልብ የሚነካው። ሰው ክርስቲያኑ ብቻ አይደለም። አንዳንድ ያለ አብሮ ያለን ነገር ከባድ ነው። የፕሮቴስታንት እህት ወንድሞቻችንንም ለቤተክርስቲያን ያላቸውን ቅናትም በዚህ ሳናደንቅ አናልፍም። የመጀመሪያ የነጋሽ ሚዲያ የማህበር ሚዲያ መጀመሪያ መሰረት ሲጣል ካሜራ የገዛችልን እዚሁ ሀገር አሜሪካ የምትኖር አንድ ፕሮቴስታንት እህታችን ናት። እግዚአብሔር በሚያውቀው በነጋሽ ሚዲያ ላይ እንደዚሁ መቀመጫ ወንበሮች ወይም የተወሰኑ ነገሮች አሉ። ሙስሊም ወንድማችን ነው ያገዘው። በዚህ ቤተክርስቲያን በሙታንሳም ሙስሊሞችም ተሳትፈዋል። እኔ ከምቀናው ከሚያስደንቀኝ አንዱ ነገር የሙታንሳን ማስታወቂያ ሰተን ወይ ነግረን ወይ ዶክመንታሪውን ለቀን ስንመጣ የሚመጣው ስልክ አብዛኛው ወደ እናንተ ነው እንዲመጣ ምን እኔ ጋር ይመጣና ለሙታንሳ ነው እባክህ የክርስትና ስም ይላክልን ይሄን ያህል አስገብቻለሁ ሲሉ አስገብቼ ወደ እናንተ ነው የማስደውለው። ያለኝ ጉጉት በቃ ያ ነው፣ ደስ ነው የሚለው። ምክንያቱም የሰው ለመባረክ ነው የሚልከው፣ ወይ ታሞ ተኝቶ ምህረትን ፈልጎ ነው፣ ወይ እስር ቤት ውስጥ ሆኖ በጸሎት እንድታስቡት ነው፣ ወይ ጉዞ ላይ ያለ ከበረሃ እንዳይቀር አስቦ ነው፣ ወይም ደግሞ የሞቱትን ነፍስ ይማር በማለትም ጭምር አሊያም ደግሞ አስራቱንም ጭምር ስጦታውንም ነው የሚሰጠው። የሰው ልጅ የሚሰጠው በተለያየ መልኩ ነውና ከእናንተ ደግሞ የሚጠበቅ አንድ ነገር አለ፣ ጸሎት ለዚህ ሁሉ። ስለዚህ አሁን እኛም በሙታንሳም በክርስቶስ ሰምራም በምንም ሲያስገቡ ስም እንልካለን።
እነዚህን ልጆቻችሁን እናንተም በጸሎት አስቡን የሚሉትንም በጣም በሚያስገርም ደግሞ ስሜን መልአኩ ያውቀዋል፣ ስሜን መድኃኔዓለም ያውቀዋል ብለው ለቤተ ክርስቲያን ለገዳም የሚጥሩ አሉና እነዚህን ልጆቻችሁን እነዚህን ድንቅ ሕዝቦች እንዴት ነው በጸሎት የምታስቡት? በገዳማችሁ ያለውን የኔ አባት እሱ ትልቁ ስለሆነ።
መልካም። ያው እንግዲህ ልጆቻችን በውጩ ዓለም በውስጡ ዓለምም በጸሎት እንድናስባቸው በተለያየ ምክንያት መጽሐፍ ስማቸውን የላኩ በፌስቡክም ሆነ በጽሁፍም አጽፈውና ብዙ ደብተሮችን በጽሁፍ ይዘናል። እንግዲህ ያው እኛ እያደረግን ያለነው አሁን ለሳምንት አንድ የሆነ ክፍል ይዘን ሳምንት እንጠራለን። የተወሰነ ሰላም ለኪ ብለን ኪዳን ስናደርስም እንጠራለን። ከሳምንት በኋላ ደግሞ ሌላ ተቀጣይ እንትን እያወጣን በሊፍት እናስባቸዋለን ማለት ነው። እንደ አጠቃላይ ግን በኢትዮጵያም በዓለምም ያሉትን እሰቡን የሚሉትን ሁሉ የማትረሳ አምላካችን የማትረሳው አንተ ነህና እኛ ብንዘነጋም ብንረሳም ስማቸውን ባናውቅም አንተ የምታውቃቸው አንተ በጎ ሲያደርጉ እንደው በህሊናቸው እንኳን እያሰቡ ለዚህ ገዳም ለቤተ ክርስቲያን ለኦርቶዶክስ ሃይማኖት የሚያስቡትን እሰብልን ብለን ሀሳቡን ለእግዚአብሔር እንሰጣለን።
አዎ መቼም የሙታን ሲነሳ ታምር ነው። እኔ በረከቱ እንዴት ገዳሙ እንደጎበኘ ልነግር አልችልም። ህዝብ ሰጥቶናል። ምእመኑን ከምእመኑ ጋር እንድንቆም ሁሉ የማይመርቀኝ የለም። ለእኔ ትልቁ እድል ያ ነው። በካናዳው ቢካሄድ፣ በእስራኤል ቢካሄድ፣ በአሜሪካ ዛሬም ድረስ አስራታችንን ወደዛ ላክልን፣ ወደዛ ነው የምንልከው እባክህ የሚሉ እልፎች ናቸው ልጆቻችን በጣም በሚያስደስት መልኩና ዛሬም ይሄው እንዳይጓደልብን ለማለት ነው። የእናቶቻችንን በዓትን የጀመርነው የአባቶቻችን ደግሞ ይቀራል። በአንዳንዴ የማይሆን ስራ አለመጀመር ይሻላል። ግማሽ ደርሶ ትንሽዬ ችግር ቢመጣ ወደኋላ ይመልሰዋል። አለመጀመር ግን አለመጀመር ነው፣ ድሮም ችግር ነው። ወይ ደግሞ ከጀመሩ አይቀር ጠበቅ አድርጎ መጨረስ ነው ያለብን። ስለዚህ የገዳሙን መጨረስ መቻል አለብን። አሁን ግንጥል ጌጥ ሆኗል። የእናቶቻችን በዓት ተሰርቷል። አባቶች ዛሬም ጥላ ስር ወይም ደግሞ አንድ ኬንዳ ለብሳችሁ ነው የምታድሩት የሆነ ዋሻ ስር። የእናንተ ሲሰራ ደግሞ ትልቁ ቤተክርስቲያን ደግሞ ባዶ ነው ያለው፣ አልተሰራም። እሱም መገንባት መቻል አለበት። እማሆይ መዓዛ ድንግል እንደውም ባለፈው ምን አሉን? ቤቱ የበዓቱ ተሰርቷል፣ የእናቶች ግን አንገባም። ምክንያቱም የአባቶቻችን መሰራት መቻል አለበት፣ አብሮ መሰራት አለበት ብሏል። ልጆቻችሁ ዛሬም አሉና እንደው ለመጨረሻ ለመሰነባበቻ የጸሎት ሰዓት ነው አሁን የምንለቅበት፣ የህብረት የጋራ ጸሎት የሚጸለይበት ሰዓት ነው። በየቤታቸው ምዕመናኖች ምሽት 1 ሰዓት ላይ ነውና የአብይ ጾም ነው። እናንተም በጸሎት እንደምታስቧችሁ ባምንም ለልጆቻችሁ የምታስተላልፉት መልእክት ካለ እንደ መጨረሻ እድል ልስጥ። እህታችን ተስፋነሽ ግን እግዚአብሔር ይባርክሽ፣ የአገልግሎት ዘመንሽን እንደው ያርዝመው፣ ስራሽንም ይባርክልሽ ማለት ፈልጋለሁ። እህታችን እንድትመረቁልንም ነው። ጎልጎታ አስጎብኚ ቅድም ልክ እንዳልኩት የሰው ዓይን የሰው ፊት ይገረፋል። ከሰው ሰብስቦ ማምጣት በጣም ከባድ ነው። በዚህ ውስጥ የተሳተፉ ልባቸው የተነካ ደግሞ እልፎች ናቸውና እግዚአብሔር ይስጥልንም ማለት ስለምፈልግ ነው። ብዙዎች ናቸው። ስሙን የቱን አንስተን የቱን እንጥላለን?
አመሰግናለሁ። ያው እንግዲህ ቅድም ስንልም እንደነበረው አሁንም አንተ እንደምታብራራው ያው የእናቶች በዓት ተሰርቶ ተፈጽሟል። አሁን አባቶች ያው ሀ ብሎ ለመጀመር አንድ የንብረት መከወኛ ሸድ ተሰርቷል። ሀብቱን የሚመጣውን material ለዛ አስገብቶ የአባቶችን በዓት ለመስራት ነው። ያው የምትመለከቱት ሁሉ ያው መልእክታችን የሚሆነው ከእንግዲህ በኋላ አባቶች የእናቶች ተሰርቶ የአባቶች ቤት ካልተሰራ ያው አንድ ክንፍ እንሆናለን ማለት ነው። ስለዚህ ያው ወፍም የሚበረው ክንፍ ሆኖ ሲስተካከል ነው። ይሄ ገዳም ደግሞ በትክክለኛ ሙያውን ሊሰራ የሚችለው ሁለቱም ነገር ሲሳካለት ስለሆነ ይህንን የአባቶች በዓት አሁን ይሰራል ተብሎ ታስቧል። ቅድም እንደተነገረው ብዙ የውስጥ ችግሮች ቢኖሩም ያው ከእናቶች ከትራፋቱ መሬት ስለማይበልጥ መሬትም ቢገዛ ምንም ቢል ምንም ቢል ከዚህ የበለጠ ወጪም ስለማያስወጣ እናንተም ቢሆን ያው እንግዲህ የነበራችሁ ማስተባበር፣ መርዳት፣ እጃችሁን መዘርጋት አሁንም ከለገሳችሁ በዘንድሮ አሁን ባለንበት ወቅት እስከ ክረምቱ ድረስ ተሰርቶ ያበቃል ብለን እናምናለን። እናንተ ግን አሁንም ልገሳችሁ ለእናቶች የተዘረጋው እጅ ለአባቶች እንዳይታጠፍ ያው በቅዱስ ሚካኤልና በገዳማዊኑ ስም ያው መልእክቴን አስተላልፋለሁ። ይህ ብቻ አይደለም፣ ለቤተ ክርስቲያን ለገዳሙ የታሰበለት እቅድ ተለቅ ያለና ዘላለማዊ ወይም ደግሞ ከጀመርነው አይቀር አቋሙ ትልቅ ይሁን ተብሎ የአብነት ትምህርት ቤት ታስቦለታል። በዛውም ላይ ደግሞ ሰይፍ ዘክልኤ አፉሁ ይላል። በሁለት ገጥ የተሳለ ሰይፍ አንዱ ማረጃ ነው፣ አንዱ ማወራረጃ ነው ይባላልና ዘመናዊ መማር አለባቸው ከመንፈሳዊው ጋር ለሚመጣው ዘመናዊ ምጣኔ ወይም ለሊቀ ጳጳስነት ለምን ሲባል ዘመናዊ አልተማርክም ስለሚባል እግረ መንገዱም ሁለቱንም የተሳካ መሆን አለበት። በዚያም ጤናቸው ተጠብቆ መሆን አለበት ተብሎ የጤና ጣቢያ ህዝቡንም ለማማከል ተብሎ የታሰበ ነገር አለ። ይሄ ከቤተ ክርስቲያን ሕይወት ሲታይ በዘመናዊነቱ እኩል ካልሆነሽ ወደ ኋላ የሚያስቀሩ ነገሮች እየገደባት ነውና እንዳትገደብም ዘመናዊነቱንም ከመንፈሳዊነቱ ጋር መያዝ አለባት በሚል እሳቤ የታቀደላትን እቅድ ያው ፈጻሚዎቹ እናንተ ናችሁ። እንደ እግዚአብሔር ፈቃዱ ነው። እንደ ስራውንም እንደ ቤተ ክርስቲያን እንደሚያስቡት ሰዎች ፕሮጀክቱ ከተቀረጸ እኛ ደግሞ አደራው እናንተ ነው ብለን ወደ እናንተ እንትኑ መጣላችን ያው ይሄ ነውና መልእክቱ ወደ እናንተ ነው ነው።
እሺ፣ እንቀበላለን። ያው ከተመልካቾች ጋር ተቀብለናል።
ከዚህ ያው ጥያቄዎች እንትን ካሉ ምርቃት እናንተን ማድረግ እፈልጋለሁ።
እንግዲህ ከምርቃቱ በፊት አባቶች ነጋሽ ሚዲያ መጥታችሁ ባዶ እጃችን አንመልስምና እኛም ደግሞ ለአባቶች ጥቂት ስጦታ አለን። በጣም በሚያስገርም በሚያስደነግጥ መልኩ ማንም በዚህን ያህል ስራችሁ ይሄ ነው ብሎ እውቅና ያገኘን አይመስለኝም ከዚህ በፊትና ሙታንሳ ስንመጣ ያደረጋችሁልን መታሰቢያ እጅግ በጣም ልብን የሚነካ ለወደፊቱም እንድንሰራ የሚያደርግ ነውና አባቶቼ እዚህ ደግሞ ከመጣችሁ በጸሎት እንድታስቡን ከኛው አይደለም ከተመልካቾች የተሰበሰበ ነው። እንዲሁ ስጦታ አለን። እሷን ልስጥና አብረን ተመልካቾችንም እንመርቃለን፣ እኛም ቡራኬ እንወስዳለን ማለት ነው። መጽሐፍ ቅዱስ ነው። ይኸው ይሄ እንግዲህ ነጋሽ ሚዲያ እና የነጋሽ ሚዲያ ተመልካቾችን መታሰቢያ እንዲሆን ትልቁ ቃል ሕጋችንም መመሪያችንም እሱ ስለሆነ መጽሐፍ ቅዱሱን ሰጥተናል። አሁን ምርቃቱን እንቀበላለን።
መልካም። ያው የነጋሽ ሚዲያ ተመልካቾች ሁላችሁ ያው እንደምታዩት ዛሬ ይሄ ዜና ገብርኤል ያው ትላልቅ ስራዎችን ለዚህ ገዳምና ለቤተ ክርስቲያን የሚሰራውን እናንተ ታውቁታላችሁ። እኔ በአንድ ወቅት አንድ ሚዲያ እየተሰራ በሚዲያዎች ሁሉ ሳማርጥ ነጋሽ ነው የሚሻለህ ተብዬ እሱ ሄጄ አንተን ነገር ላቀርብ ፈልጊያለሁ የሚለው አንዲት እናት ሲሉ ሰው አይቻለሁና ይሄ ያው ነጻነትና ያው ቅንነት በተሞላ ሁኔታ የሚሰራ ሁኔታ ስለሆነ በጣም ደስ ይላል። እና ምንድነው ምስጋና ትልቁ በመጀመሪያ ጊዜ ያው ነጋሽ ሚዲያና ሚዲያ ወደ ሙታንሳ ሲመጣ ነገሩን ለዓለም ይፋ አድርጎ እንዴት አድርጎ ሰርቶ እንዳስተላለፈ አይታችኋል። ያው መቼም የጎጆቱን ማንነት ሲገባ ሲወጣ ያንን እየገለጸ የመጣ የቤተ ክርስቲያን ልጅ ነው። በዚህ ልክ በሰራው ልክ ደግሞ ከእናንተም ምርቃን ያገኛል፣ ከእኛም ምርቃን ያገኛል። እናንተ አምናችሁ በሱ በኩል የሚተላለፍንን ነገር እውነት ነው ብላችሁ እንደምትመለከቱ ከዚህ በፊትም በድምጻችሁ የምንሰማው ነገር ነው። በእኛ ደግሞ በሕሊናችን የተቀመጠ ነው ማለት ነው። ከሱ ቀጥለን ያው ቋንቋዬነሽ ሚዲያ እና እሱ ሁልጊዜ ወደ 7 ወደ 8 ጊዜ የመጡ ናቸው። ሌላዎቹ እንግዲህ ሁለት ጊዜም ሶስት ጊዜ የመጣ ሊኖር ይችላል። ለሙታንሳ ከስራቸው በላይ ሕይወታቸውንም እንኳን ያለውን የዘመናዊ ችግር ሁሉ ምንም ሳይቆጥሩ እየመጡ ያሉ ናቸው። እንግዲህ እግዚአብሔር አምላክ ዋጋ ሰጪ እሱ ነውና በለፉት በደከሙት በለፋው በደከመው ልክ እግዚአብሔር ቅድስና እንዲሰጠው የእግዚአብሔር ቅዱስ ፈቃዱ ይሁን። የድንግል ማርያም ምልጃ ጸሎት በፊት ደምለት መላእክት ይከተሉት፣ በቀኝ በግራ ይጠብቁልን ከልጆቹ ጋር ከቤተሰቡ ጋር ማለት ነው። ይህም እንደምታዩት መጽሐፍ ቅዱስ ሽልማት ያው እንግዲህ 80 አሐዱ መጽሐፍን ያካተተ መጽሐፍ ቅዱስ ነው የተሸለመው። መጀመሪያው ቅድሚያ ለክርስቲያኖች ለገዳማውያን ይህ አስፈላጊ መሆኑን አውቆ አስቦ ነው ይህን የሸለመን። እንደዚህ ያለ ሽልማት በሰማይም በዚህ ባለበት ምድርም ሁልጊዜ እንደተሸለምክ ኑር ብላችሁ ከእኛ ጋር መርቁልን። ይህ ብቻ አይደለም። ሙታንሳ ማር ቅዱስ ሚካኤል ታምረ ማርያም የዓመት ይዞ መጥቶ የእናንተን መልእክት ያደረሰና ታማኝ ልጃችሁ ነውና ያው እንግዲህ ያ መልአክ ሁልጊዜ ከእግዚአብሔር ፊት ቀድሞ የሚቆመው መልአክ እሱ ጋር እንዲሆን ያው የኛም ጸሎታችን ነው ማለት ነው። እዚህ ቀጥዬ በመላ ኢትዮጵያ በኢትዮጵያና በመላ ዓለም ያላችሁ ሕዝበ ክርስቲያን በጉጉት ነው ለቅዱስ ሚካኤል ለሙታንሳ ማር ቅዱስ ሚካኤል የምትልኩት፣ ከእንባ ጋር የምትልኩ ሰው እንዳላችሁ አውቃለሁ፣ እናውቃለን። እንባ አስቀድማችሁ ካለቀሳችሁ በኋላ ገንዘባችሁ የምትከፍሉ የምታለቅሱበት ምክንያት ምንድን ነው? እንዲያው ከዛ በምታዩት ተዳፋ መሬት ተቀምጠው ሌላውን ነገር ለመስራት ጸሎቱን እንትኑን ለመስራት እንዴት ነው የሚችሉት የሚል የውስጥ ልባችሁ እየተነካ እንደሆነ ዛሬ ወደ ማረፊያ ቤት እያደረሳችሁን ስላላችሁ እግዚአብሔር በሰማይ ጥሩ ማረፊያ ቤት እንዲያበጅላችሁ በምድር ደግሞ ተመችቷችሁ እንድትኖሩ ፈጣሪያችሁን እያመሰገናችሁ እንዲሁ እጃችሁም ሳያጣ ጤናችሁ ሕይወታችሁ ተጠብቆ ሰላማችሁ ተጠብቆ እንዲኖር የቅዱስ ሚካኤል ፈቃድ ይሁን። አሁን እንደተባለው ደግሞ አሁን ማናት የተባለሽ ተስፋነሽ የምትባል እህታችን ልጃችን ያው ብዙ እንትን አድርገሽ ከሰው ፊት ወንድም ጓደኞችሽን እህቶችሽን ያው ጎልጎታ አስጎብኝ ነው የተባልሽውና መንፈሳዊ ስራ የሚሰራ ሰው ሁልጊዜ መንፈሳዊነት ነው ትዝ የሚለውና የጎልጎታውን ስራ በጎን በፊትሽ እንዲያሽ ደግሞ ከጎን ለጎን ለገዳም ይህን ያህል አስተዋጽኦ ስላደረግሽ ከፍ ያለ ዶላር እንደከፈልሽ ያው ከዜና ገብርኤል እየሰማነ ስለሆነ እግዚአብሔር ከማህበሮችሽ ጋር ከወገኖችሽ ጋር በዚህ ዓለም በበረከት በሰማይም ጸጋና ሀብት መልካም ቤት እኛን ገዳም እንደሰራችሁ የእናንተ ቤት በሰማይ ይሰራ ብለን በመላኩ በቅዱስ ሚካኤል ስም እናመሰግናለን። መላችሁ የኢትዮጵያ ሕዝብ ላደረጋችሁት አድራጎት በጎ አድራጎታችሁ እግዚአብሔር አምላክ በጎ አድራጎትን ይክፈላችሁ። ለኢትዮጵያ ሀገራችን ሰላምንና መጽናናትን አንድነትንና ፍቅርን አለመለያየትን ይስጥልን። ለዚህ ለነጋሽ ሚዲያ ያው ዜና ገብርኤል ብዙ ያው ጊዜ እንዳይፈጅብኝ እንጂ ብዙ ነገር አይቻለሁና ደስ ይለኛል። ስለ ተዋህዶ ያለው ስለ ቤተ ክርስቲያን ያለውን ፍቅር በጣም ያው እንግዲህ እኔ ሕሊና ያለኝ በብቻ ለሱም ላወጋው እችላለሁ። እናንተም እያያችሁት ነውና በእድሜ ዘመን ረጅም እድሜ ረጅም ዘመን ይስጥልን። ሃይማኖቴን እናቴን ድንግል ማርያምን ብሎ የሚናገር በአሁኑ ሰዓት ያገኘነው የመጀመሪያው ልጃችን ስለሆነ ከማንም በፊት አስቀድሞ እናቱን ድንግል ማርያምን የሚወድ ስለሆነ ቤተ ክርስቲያን ለእሱ እድሜ ጸጋ ተለምናለች። አሁንም ይስጥልን ደራርቦ እንግዲህ ይቆየን። እናንተም በሰላም ኑሩልን።
እሺ እኔ አባት እድሜ ይስጥልን። እሺ አባ ማሳረጊያ ካለ አጠር አድርገን ሀሳብ ካለዎት ከሌለም ተመርቋል። እሺ።
ውድ ኦርቶዶክሳውያን በውስጥ በውጭ ያላችሁ የሚዲያ የምትከታተሉ ሁሉ መጥተው ወንድማችን ነጋሽ አንድም ዜና ገብርኤል ይባላል። የሙታንሳ የመጀመሪያ የሚዲያ ልጃችን ነው። አሁንም ቢሆን እስከ መጨረሻ እናንተ ጋር ነኝ እያለ አሁንም መልእክቱ እያስተላለፈና እየቀረጸ እንደዚህ ለእናንተ ያስተላልፋልና አሁንም አባታችን እንዳሉት አባ ብርሃነ ሰላም 440 ፍየል የፈጀ ታምረ ማርያም 500 ሺህ ብር የጨረሰ ነው ለቅዱስ ሚካኤል ለሙታንሳ ያበረከተ በእናንተ ብር ሰባስቦ ገዝቶ አሁን ደግሞ ለእኛም እንደምታዩ እጃችን ላይ የምታዩትን መጽሐፍ ቅዱስ ሰውን የሚያስተምርና ሰውን የሚገነባ ይህን አይታችሁ ተመልክታችሁ ሕዝቡን ለውጦ የማስተምሮ የሰጠን ወንድማችን ነውና ለእሱ አሁንም ሁላችንም በጸሎት እንድናስበውና እንደዚህ አይዞህ ወይም በርታ ጠንክር ብለን አበረታታችን ቃል እንድንሰጠው ሁላችንም ያው ማሳሰቢያ እንሰጣለሁና እግዚአብሔር ይስጥልን ያክብርልን። እንደዚህ ደግሞ አሁን የሚያስበውን ሀሳብ ደግሞ ከፍጻሜ ያድርስልህ። ትውልድ ዘርህን ደግሞ ይባርክልን እግዚአብሔር። እንደ መልአኩ ቅዱስ ሚካኤል በላይ ጥላ በታች ጫማ ደግሞ ይጠብቅልን። ስጦታ ሁሉ ደግሞ እግዚአብሔር በሰማይ የሚያስብልህ እንደዚህ ደግሞ የተጀመረውን ስራ ደግሞ ጨርሳችሁ ደግሞ ለመመራረቅ የሚያብቃን።
አሜን አሜን። እማሆይ የሚሉት ሀሳብ ካለ የሚጨመር፣ ካልሆነም ችግር የለውም።
ያው ምንም ነገር የለኝም። በእርግጥ እነሱ መርቀዋል። እንግዲህ እኔ ደግሞ ምርቃን አልችልም። እግዚአብሔር ይስጥልኝ ብቻ ነው የምል። ያው እንግዲህ ይህን ሁሉ ላደረክልን በጎ አድራጎት እንዲሁም ደግሞ ያንተ ሚዲያ እየተከታተሉ በውጭም በውስጥም ያሉ ሕዝቦች ስለሚያደርጉት በጎነት እኛ የለመናቸውን ልመና እህቶቻችን፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን ተቸገሩ ብለው ላደረጉልን በጎ አድራጎት እኛ እንደለመናቸው ልመናችን ደግሞ እንደፈጸሙልን እናንተም ደግሞ ያለውን ችግር ተረድታችሁ ለሕዝበ ክርስቲያኑ እንዳበረከታችሁ እግዚአብሔር ይስጥልን። መልአኩ ቅዱስ ሚካኤል ለእኛም ደግሞ የልቦናችን መሻት እንደሞላችሁልን የእናንተን የልቦና መሻት ይፈጽምልኝ። እኔ ያው እንግዲህ ከዚህ በላይ ሁና እንዳይ ነው የምፈልግ። እግዚአብሔር አምላክ ይባርክ ነው። ምርቃን አልችልም። ያው
አሜን አሜን። በእድሜ በጤና ይጠብቅልን። ክቡራን ተመልካቾቻችን እንግዲህ ሁሉን አውርተነዋል። ወደ ቅድስት ሀገር ኢየሩሳሌም የምናደርገውን ጉዞ ምዝገባ ላይ እንዳለን ታውቃላችሁ። ዛሬ የአብይ ጾም የመጀመሪያው ጊዜ ላይ ያለነው እጅግ በጣም በሚያስደስት በሚያስገርም እንግዲህ የክርስቶስን መከራ ማሰብ የጀመርንበት ቀን ነው ማለት ነው። ስለዚህ ትንሣኤውን ደግሞ በጋራ እንድናይ በቅድስት ሀገር ኢየሩሳሌም እንድንሰበሰብ የእርሱ የአምላካችን ፈቃድ ይሁን። አቅሙ ያላችሁ እግዚአብሔር የፈቀደላችሁ ደግሞ በውጭ ያላችሁ በሀገር ውስጥ ያሉ እናቶቻችሁን አባቶቻችሁን ወደ ቅድስት ሀገር ኢየሩሳሌም ሄደው በረከት እንዲያገኙ አድርጓቸው። እናት አባት በስጋ የለኝም ብትሉ ደግሞ ይኸው እናት የሚሆኑ እማሆይ አባት የሚሆኑ ደግሞ አባቶችም አሉ። ላኳቸው። ስለ እናንተ ይጸልያሉ፣ ስለ ሀገር ይጸልያሉ፣ ስለ ቤተ ክርስቲያናችን ይጸልያሉ፣ ስለ ሰው ልጆችም ሁሉ ይጸልያሉና ወደ ቅድስት ሀገር ኢየሩሳሌም ሄደን በረከቱን እንሳተፍ። ከስር በምትመለከቱ ስልክ ቁጥር እየደወላችሁ ቶሎ ተመዝገቡ። የቀረን ጊዜ አጭር ነው። እንግዲህ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ስናደርግ በጣም እጅግ ልዩነት አለን። እንደ ምድራዊ ለስጋዊ ምቾታችሁ እጅግ ተጨንቀን ለነፍሳችሁ ደግሞ ለሰማዩን ቃለ እግዚአብሔርን የሚመግቡ ሰባኪያን እንዲሁ ዘማሪያንን አዘጋጅተን በቅድስት ሀገር ኢየሩሳሌም ደግሞ five star ሆቴል ይዘን በጣም በሚያስገርም መልኩ ለቀራኒዮ ለጎለጎታ ቅርብ የሆነ ቦታ አድርገን ከ group ጉብኝቱ ከ group እንደዚሁ መሳለሙ ባለፈ እናቶቻችን ማታ ማታ ሄደው እንደዚሁ ከመቃብሩ ስር ተደፍተው ከመግነዙ ስር ተደፍተው ከዚሁ ከዴር ሱልጣን ከገዳማችን ተሳልመው እንዲመለሱ በጣም አቅራቢያ የሆነ ቦታ ነው የያዝነው። ከውልደቱ እስከ እርገቱ ያሉ ቦታዎችን በሙሉ እንደ እግዚአብሔር ፈቃድ እንሳለማለንና ለዚህ ጊዜ ያደላችሁ ቀጣይ ዓመት የማናገኝበት የማናይበት እድል ብዙ ነውና ዘንድሮ ጊዜውን እንድትጠቀሙበት የእርሱ የአምላካችን ቅዱስ ፈቃዱ ይሁን። አባቶቻችን እናቶቻችን አንድ ቀን አብረን እናያታለን ብለን እናስባለን። ኢየሩሳሌምን ይሆናል ብለን እናስባለን። እግዚአብሔር ያክብርልን። መልካም ጊዜ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እናቶች በባህሪያቸው ደካማ ናቸው። ችግሩን ፀሐዩን ሀሩን መቋቋም አይችሉምና እድሉ ለእነሱ ይሰጣቸው ብለው ይህን እድል ሰጥተውን የእኛ ተሰራልን።
ከዚህ ጎጆ አራት አምስት ሆነን እናድራለን። አልበቃም ሲል ደግሞ ከደጅ ነው እንደዚህ በቃ ውሎ የምናድር ማለት ነው።
ምንም አማራጭ የለም። ሐምሌ ላይ አገዳ ምናምንም ስለማይገኝ ከፍትም ስለሚበላው ራሱ በግዥም ስለማይገኝ ያው ከተት ብሎ ከመቻል ውጭ ሌላ አማራጭ የለም። አስፈለገ ደግሞ ኬንዳ የሚለብሱት ነገር በውስጥ እንደዚህ አድርጎ በውስጥ ሰውየው ብቻ ሊለብስ ይችላል።
ላስቲክ ላስቲክ ለብሳችሁ ነው የምታድሩት።
ላስቲክ፣ አዎ።
የእኛ ሲሰራ ደግሞ እነሱ ደግሞ አሁንም ያሉት ከባዶ ከበረሃው ላይ ነው ወድቀው ያሉት፣ ልክ እኛ ድሮ ላይ እንደነበር ነው ማለት ነው።
ከዚህ በኋላ ከገዳማያኑ የምትቀበሉት እምነት ነው። ከገዳማያኑ የምትወስዱት ጸበል ነው። ከገዳማያኑ ደርሳችሁ መታችሁ የምትወስዱት ጸሎት ነውና እነዚህን ለመውሰድ ስትመጡ አባቶቻችሁ ደክመው አባቶቻችሁ ጎሬ ስር ወድቀው ማየትን የመሰለ ክፉ ነገር የለምና ምናልባት እግር ጥሏችሁ ስትመጡ አባቶቻችሁ ወድቀው እንዳታገኙ አደራ ድጋፋችሁን አድርጉ።
እስካሁን ስላደረጋችሁልን በጎ አድራጎት ሁሉ፣ እኛ ስንለምናችሁ የነበረውን ሁሉ ስላሟላችሁልን፣ የእኛን የልቦና መሻት እንደፈጸማችሁልን መልአኩ ቅዱስ ሚካኤል ደግሞ የእናንተንም የልቦና መሻት ይፈጽምልኝ።